ይህ ሰውዬ በማፊያ ቡድኖች ተገድለው የሚቀርቡለትን ሰዎች ሬሳ በማቃጠል ነው የሚተዳደረው። ከ300 በላይ ሰዎች ሬሳዎችን በአሲድ አቃጥሎ ደብዛቸውን አጥፍቷል። ሰውየው ይሰራው የነበረው ወንጀል የተደረሰበት በፖሊስ ከተያዘ በኋላ የተገደሉ ሰዎችን አካል በአሲድ በማቃጠል ዱካቸውን ማጥፋት መደበኛ ስራው አድርጎ ይሰራው የነበረ ስራ ነው። ታሪኩ የሚጀምረው እዚህ ጋር ነው። ስሙ ሳንቲያጎ ይባላል። በሜክሲኮ ሀገር በ1964 ነበር የተወለደው። ታዲያ ሳንቲያጎ የተወለደው ከድሃ ቤተሰብ ነው። የተወለደበት ከተማ ብዙ ማፊያ ቡድኖች የነበሩበትና ሰዎች በግፍ የሚገደሉበት የነበረ ከተማ ነው። የሜክሲኮ ግዛት። ሳንቲያጎ 9 ወንድምና እህቶች ነበሩት። ይህም ኑሮ እንዲከብድ አደረገበት። በዚህም ምክንያት ሳንቲያጎ በለጋ ዕድሜው ስራ እንዲጀምር ግድ ሆኖበት ነበር። ሳንቲያጎ በከተማ ውስጥ ግንባታ በሚካሄድባቸው ቦታዎች የቀን ስራ በመስራት ይተዳደር ጀመር። በዚህ ስራ ላይ በነበረበት ወቅት በሆነ አጋጣሚ በከተማው ከነበሩ የማፊያ ቡድኖች ውስጥ ግንባታ ላይ የነበሩ ቡድኖች የግንባታ ስራ ላይ ተቀጥሮ ይሰራ ጀመር። ታማኝና ታታሪ ሰራተኛ በመሆኑ በማፊያ ቡድኑ አዲስ የስራ ዕድል ቀረበለት። ይህ ስራም ፈረሶችን መንከባከብ ሲሆን ሌላ ስራዎችን ሰርቶ ከሚያገኘው ብር የበለጠ ዳጎስ ያለ ክፍያ ይከፈለውም ነበር። ሳንቲያጎ የቀረበለትን የሥራ ዕድል ተቀብሎ ፈረሶችን በመንከባከብ ሕይወቱን ይመራ ጀመር። ባሳየው ጥሩ ስነ ምግባርም የማፊያ ቡድኑ ለተሻለ ዓላማ ሊጠቀምበት አሰበ። ይህም ሥራ በአደንዛዥ ዕፅ ንግዳቸው ውስጥ ተቆጣጣሪ በመሆን እንዲሰራ ነበር። በዚህም ሳንቲያጎ ባላሰበ ሁኔታ የማፊያ ቡድኑ አባል ሆኖ ተቀላቀለ። ታዲያ ሳንቲያጎ የተቀላቀለው ይህ የማፊያ ቡድን በሀገሪቱ ከነበረ ሌላ የማፊያ ቡድን ጋር ግጭት ውስጥ ይገባል። ግጭቱም የተፈጠረው ሌላኛው የማፊያ ቡድን የሐሽሽ ንግዱን በበላይነት ለመቆጣጠር ባሳየው ፍላጎት ነበር። በዚህም በየዕለቱ የማፊያ ቡድኖች ጭካኔ በተሞላበት መንገድ እርስ በርስ ይገዳደሉ ጀመር። ታዲያ በዚህ ግጭት ከማፊያ ቡድኖቹ ውጪ በርካታ ንጹሐን ዜጎች በማያውቁት ግጭት ይሞቱ ነበር። በዚህም ግጭት ከ30 እስከ 45 ሺህ ሰዎች እንደተገደሉ ይነገራል። የሚገደሉ ሰዎች መረጃ እንዳይገኝ ምን እናድርግ በሚለው ከተወያዩ በኋላ የተገደሉ ሰዎች ሬሳ በአሲድ አቃጥሎ ለማጥፋት ከስምምነት ላይ ደረሱ። ይህንን ስራም ሳንቲያጎ እንዲፈጽም በማፊያ ቡድኑ ታጨ። ሬሳዎችን በአሲድ ማቃጠል ብቸኛ ሊሰወሩበት የሚችሉበት መንገድ እንደሆነ ወስነዋል። ሳንቲያጎ ግን ለምን አይነት ስራ እንደታጨ የሚያውቀው ነገር አልነበረም። ታዲያ አንድ መጋዘን ውስጥ 200 ሊትር ፈሳሽ የሚይዝ በርሜል አዘጋጅተው አንድ ሬሳ ቆራርጠው ሳንቲያጎ የተከተፈውን ሬሳ በአሲድ ውስጥ እንዲያቃጥል አደረጉት። ሳንቲያጎም የተባለውን በመፈጸም ፈተናውን አለፈ። ከጊዜ በኋላ ግን አንድ የተገደለ ሰው ሙሉ ሬሳ አምጥተው በአሲድ እንዲያቃጥል ትዕዛዝ ተሰጠው። የተባለውንም ፈጸመ። ነገር ግን ሳንቲያጎ ይህንን መስራት እንደማይፈልግ ላለቆቹ ነገራቸው። ይህንን ስራ መስራት እንደማይፈልግ ቢነግራቸውም ሰሚ ጆሮ አላገኘም። ሳንቲያጎ አንድ ሬሳ በማቃጠል እስከ $600 ይከፈለው ነበር። ሰዎች እየገደሉም ያመጡለት ነበር። አንዳንዴም ግጭቶች ሲበረቱ በቀን ከ30 እስከ 50 ሰዎች ሬሳ ይቀርብለት፣ እሱም ያቃጥል ነበር። የአንድ ሰው ሬሳ በአሲድ አቃጥሎ ወደ ፈሳሽ ለመቀየር በኬሚካል አሲድ ውስጥ ለ8 ሰዓታት እያማሰለ ነበር የሚያቃጥለው። ይህንንም ፈሳሽ በወንዝ ውስጥ እየገለበጡ ነበር ደብዛውን የሚያጠፉት። ታዲያ ሳንቲያጎ ከነበረበት የማፊያ ቡድን በመውጣት በተቃራኒ ከነበረው የማፊያ ቡድን ተቀላቀለ። በዚህም ቀድሞ ከነበረበት የማፊያ ቡድን ተገድለው የሚመጡ የቀድሞ ባልደረቦቹን ሬሳ በአሲድ ያቃጥል ጀመር። ታዲያ ከዕለታት በአንድ ቀን ለፖሊስ መረጃ ደረሰ። ፖሊስም ሳንቲያጎ የነበረበትን የማፊያ ቡድን በቁጥጥር ስር ለማዋል ተንቀሳቀሰ። የማፊያ ቡድኑ ግን ከሜክሲኮ ከፍተኛ የመንግስት አመራሮች በአንዱ ከቦታው እንዲያመልጡ መልእክት ደረሳቸውና ስፍራውን ለቀው ተሰወሩ። ሳንቲያጎ ግን የዕድል ነገር ሆኖ መጠጥ ጠጥቶ ሰክሮ የነበረ በመሆኑ ከቦታው ሳይሄድ በፖሊስ ቁጥጥር ስር ዋለ። ሳንቲያጎ ተይዞ በተደረገው የፖሊስ ምርመራም ከ300 በላይ ሰዎች ሬሳን ማቃጠሉን ተቀበለ። በመጨረሻም ሳንቲያጎ በ10 ዓመት ጽኑ እስራት እንዲቀጣ ተወሰነበት። ታሪኩ ይህን ይመስል ነበር። መሰል አጫጭር ታሪኮች በቻናላችን ላይ ሲጫኑ ቀድሞ ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደውል ምልክቷን መጫን አይዘንጉ።